ኢየሱስ ጌታ ነው። እናቴ እንደዚህ ያለችኝ፣ በጡት ካንሰር እየተሰቃየው ጡቴ እንዲቆረጥና እንዲወገድ በተወሰነ ሰዓት በጭንቅና በመከራ መካከል አንድ እድል ልሞክር ብዬ ወደ guest house ወደ ሐዋርያው ሄድኩኝ። እንደሄድኩኝ ሐዋርያው ስሜን ጠራ። ይህ ካንሰር ካንቺ ላይ ተነስቷል፣ አሁን ይደርቃል ብሎ ዘይት ቀባኝ። ወጥቼ check ሳደርግ ቁስሉ ደረቀ። ሆስፒታል መጥቼ check ሳደርግ ካንሰር የለ። ጩና ካንሰር የለም። ከዚያ ቀን ጀምሮ ያጣሁትን ሰላም፣ ያጣሁትን እረፍት፣ የትላንቱን ደስታ እግዚአብሔር መለሰልኝ። ሴት ልጅ ጡቷ ቢቆረጥ አስበሃል? በጣም ያሰጋል። እንዲቆረጥ የተወሰነውን ካንሰር ነው። ከዚህ ቀን ጀምሮ ደርቋል፣ ተፈውሰሻል፣ በሰላም።
ሃሌሉያ። እንዴት ነሽ? ይሄኛው ነው ካንሰር የለም። አሁን ተፈውሰሻል። አሁን ድነዋል። እስቲ አሜን። እሷ እንዲህ ያለች ነው፣ ጉባኤ ሁሉ ይየው ያለች ነው። እኛ እዛው ካየን በቂ ነው። እስቲ አሜን።
አሜን።
አሜን አትሉማ? በጌታ እጃችሁ ከፍ አድርጉ። እስቲ እንዲህ ይሆናል። በኢየሱስም በዚህ ዓመት እንዲህ ይሆናል። በቤታችሁ ላይ ሞት አይሆንም፣ ሐዘን አይሆንም፣ ታሪክ ይቀየራል።
አይሆንም፣ አይሆንም። ይቀየራል።
እስቲ በቤቴ በል እስቲ፣ በኢየሱስም በል እስቲ፣ ሐዘን አይሆንም፣ ትካዜ አይሆንም።
በቤቴ በኢየሱስ ስም ሐዘን አይሆንም፣ ትካዜ አይሆንም።
ኢየሱስ ጌታ ነው።
አሜን።
ልጄን ወደ ሆስፒታል ይዤ ገባው። እንደተወለደ የመጨረሻ ICU ወይ ጽኑ ሕክምና የሚወሰድበት የመጨረሻው class ውስጥ ሕፃኑ ገባ እና ይሞታል የሚል ሐሳብ ሲናገሩ እኔ አንድ ነገር አደረግኩኝ። ቀጥ ብዬ ወደ 22 ወደ ነበረው ወደ ኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን ቀጥታ ወደ ሐዋርያው ሄድኩኝ። ልክ ሐዋርያው እንደገባው እንደዚህ አለ፣ ሞት ተገልብጧል፣ መልካም ይሆናል፣ ሰላም ሆኗል፣ አሁን ሂጂ አለ። እሷ ስትሄድ ልጁ ወጥቷል እኮ። ሄይ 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 ሄይ!
እኔ ግራ የገባኝ የታመመው ማን ነው?
ሕፃኑ።
ወደ guest house የመጣው ማን ነው?
እሷ።
የተፈወሰው ማን ነው?
ሕፃኑ።
በል እጅን ከፍ አድርግ አንተ። አንተ የእግዚአብሔር ሰው እንኳን ደስ አለ።
አሜን።
የሰማችሁ ነው። ሐኪም ቤት ቢሆን አንተ ታክመ አንተ ነው የምትፈወሰው እንጂ ቤተሰብ አይፈወስም አይደለ? የጌታ ቤት ግን ሲሆን አንድ አንተ ከመጣ ቤተሰቦች ይፈወሳሉ። እጅን ከፍ አድርግልኝ። እንዲህ ይሆናል። ከዚህ ግቢ ወጥተህ ስትሄድ ቤተሰቦች ተፈውሷል።
አሜን።
አባቴ ተፈውሷል።
ተፈውሷል።
እናቴ ተፈውሷል።
ተፈውሷል።
በዚህ ዓመት በኢየሱስ ሞትና ሐዘን አይሆንም።
አይሆንም።
እንኳን ደስ አለሽ።
ክብር ለኢየሱስ ይሁን። እንደዚህ አለኝ። የሚገርማችሁ ነገር በሐኪም ቤት ወይንም ወላይታ ሶዶ ክርስቲያን ሆስፒታል ጠቅላላ የሐኪሞች ቦርድ ልጅህ የመሞት ተስፋ ውስጥ ያለ ነው እንጂ የመኖር ተስፋ የለውም ብለው 4 ነጥብ ሰነድ ሰጡኝ። በሰዓቱ ልጄን ወላይታ ሶዶ ክርስቲያን ሆስፒታል አስተኝቼ ቀጥታ ወደ ኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ወላይታ ሶዶ guest house የእግዚአብሔር ሰው ጋር ሄድኩኝ። እንደዚህ አልኩት፣ ሐኪሞች ልጅህ ይሞታል ተስፋ የለውም አሉኝ፣ የመኖር ተስፋ የለውም አሉኝ የእግዚአብሔር ሰው አልኩት። እንደዚህ አለኝ፣ አይዞ ልጅህ አይሞትም በህይወት ይኖራል አለኝ። የሚገርማችሁ ነገር ሐኪሞች ጠቅላላ ቦርድ ይሞታል ያሉትን ማስረጃ የእግዚአብሔር ሰው ቃል ሰርዞት ለአንዴና ለመጨረሻ ጊዜ በልጄ ላይ የታወጀ የሞት አዋጅ ተሰብሮ ሲነግረኝ እኮ እንደዚህ ነው ያለኝ። ወደ እግዚአብሔር ሰው የመጣሁትኝ ልጄን ኮማ ውስጥ አስተኝቼ ነው አለኝ። ነገር ግን ከእግዚአብሔር ሰው ቃል ተቀብዬ ወደ ሆስፒታል ስገባ ልጄ ቁጭ ብሎ ይጫወታል አለኝ።
አንድ ሰው ጮሆ
ኧረ ለጌታ ጩኸት የለማ። ሰይ ሰይ ሞቴን ሲመኘው ያ ክፉ ጠላቴ፣ ባንተ ግን ዛሬ አገኘው ሕይወት፣ ላብዛ ምስጋና።
ብላቴና አባት ነው። ልጄ የመኪና አደጋ ከደረሰባት በኋላ በአንድ አይኗ በኩል ሙሉ በሙሉ ብሌኑ ወደዚህ መዞር አይችልም፣ ወደዚህ ብቻ ነው የሚንቀሳቀሰው። ሆስፒታል ይዤ ስሄድ ደክሟል፣ የአይን ሌንሷ ወይም ነርቧ ተነክቷልና ብለው አዋጅ አወጁ። ይህን አዋጅ ይዤ ዶክተሮች ከባድ አዋጅ እንደተናገሩ እኔ ወደ guest house ከእሷ ጋር ሄድኩኝ። Guest house ከሄድኩ በኋላ ሐዋርያው ጸለየ። ከጸለየ በኋላ አንድ ነገር ነው ያለው፣ ሰላም ሆኗል፣ ሁሉ ነገር ተስተካክሏል፣ አዋጅ ተገልብጧል አለ። ይህን መልካም አዋጅ ይዤ ከእሷ ጋር ሲወጣ የማይንቀሳቀሰው አይን ከጫፍ እስከ ጫፍ ሙሉ በሙሉ ተንቀሳቀሰ። እሱ ብቻ አይደለም፣ ደክሟል የተባለው የአይኗ ነርቭ ዛሬ ንጹህ ሆኖ ይኸው አይኗ ሳይጠፋ አይኗ ተፈውሶ በአደባባይ ቆማለች። ለናዝሬቱ ኢየሱስ ከፍ ያለ እልልታ።
ሃሌሉያ። አንቺ ነሽ የተፈወስሽው። አሁን ተፈውሳለች።
ተፈውሳለች።
የመጣው አንተ ነህ።
እኔና እሷ መጥተናል።
አሁን ተፈውሳለች።
እንደገባን ዳግማዊት ዳግማዊት ዓይንሽ አይጠፋም፣ በልብሽ ምክንያት አትሞችም፣ ፍጹም ሰላም ሆኖልሻል ተባለ። ወደ ቤተ እንደደረስኩ እስቲ ልጄ ዓይንሽን ወደዛ አድርግ፣ ወደዛ አይሄድም አይኗ ወደዛ ወደዚህም መወርወር ጀመረ። እንደ ጠንካራ ሆኖ ነበር። ቀጥ ብሎ አይኗ ማየት ጀመረ። ይኸው ምስክርነት።
ሃሌሉያ። እጃችሁን ከፍ አድርጉልኝ። በቤታችሁ
እሰይ።
የማይሰማ፣ የማይናገር፣ ሽባ፣ የማይወልድ፣ ያልተሳካ፣ በኢየሱስም በዘር ማንዘር አይኖርም።
አሜን። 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 አሜን።
ለ3 ዓመት ሙሉ በኩላሊት ማለትም አንዱ ኩላሊቱ ሙሉ ለሙሉ fail አድርጎ እሰቃይ ነበር። አርባ ምንጭ ጠቅላላ ሆስፒታል የሐኪሞች ቦርድ ያቀኛል፣ ብዙ ሐኪሞች ያቁኛል። ወደ ሐዋሳ እንቀሳቀሳለሁ። ነገር ግን ይህንን ለ3 ዓመት ሙሉ እከታተል ነበር። ከፍተኛ ሕክምና ለመውሰድ በቂ ገንዘብ የለኝም። አንድ ቀን የዛሬ 4 ወር አካባቢ ቴሌቪዥን ላይ ማስታወቂያ ተመለከትኩና ሐዋሳ ወደሚገኘው የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ሄድኩኝ። ፕሮግራም ከተካፈልኩ ካለቀ በኋላ ወይኔ የእግዚአብሔር ሰው ሳያገኘኝ ልወጣ ነው ብዬ በተጨነኩበት ምዕራፍ እንደዚህ አለ የእግዚአብሔር ሰው፣ ከተለያየ ቦታ የመጣችሁ፣ የተለያየ አይነት ጥያቄ ውስጥ ያላችሁ፣ specially የታመማችሁ ሰዎች ካላችሁ ለእናንተ በግል መጸለይ እፈልጋለሁ። ዛሬ ጭራሽ ወደ guest house መምጣት ፈልጋችሁ ያሰባችሁም ያላሰባችሁም ብቻ ከክፍለ ሀገር የመጣችሁ ሰዎች ቆዩ ብሎ ለእያንዳንዳችን ጸለየልን። የሚገርመው ነገር ሐኪሞች አንዱ ኩላሊት ሙሉ ለሙሉ fail እንዳደረገ፣ dialysis መጀመር እንዳለብኝ ቢነግሩኝም የዛን ቀን ግን የእግዚአብሔር ሰው ጸልዮ እንደዚህ አለኝ፣ ከሐኪሞች ሰምተሻል አንዱ ኩላሊትሽ fail እንዳደረገ? አዎ፣ አሁን ሄደሽ check አድርጊ፣ ፈጽሞ አዲስ ኩላሊት ሰጥቼሻለሁ አለኝ። በሳምንቱ ሄጄ ወደ ሆስፒታል ስመረመር ያ እታከመው የነበረ ኩላሊት ሐኪሞች ግራ እስከሚገባቸው ድረስ እግዚአብሔር በሐዋርያው ጸሎት አልፎ በአዲስ ቀይሮታል አለች።
ሃሌሉያ። ጠላቶቻችሁ በኩላሊት አይታመም።
አሜን።
ስቃዩ ከባድ ነው በእውነት። ለዛው ደግሞ ለነዚህ አይነት ሰው፣ ለትልቅ እናት ለአባት ከባድ ነው። ግን ጌታ መልካም አይደለም?
መልካም።
እስቲ አሜን።
አሜን።
አሁን ተፈወሱ ሳይሆን አዲስ ተተካ እኮ ነው።
እሰይ።
አሁን በሽታ የለም።
እሰይ።
እስቲ ሁላችሁ እንዲያርጉ ዝም ብላችሁ ባካችሁ፣ ዝም ብለህ አድርግ እንደዚህ።
ኦፕራካያ።
እዚህ ጣጣው ብዙ ነው። አርግ ዝም ብለህ እዚህ ጋር።
ሱፔቬ ሰባ ኢናስ።
አዎ። አርጉ እንደዚህ። ከዛሬ በኋላ ኩላሊቴ አዲስ፣ ጉበቴ አዲስ፣ ሳምባ አዲስ። ያ case የለም፣ የለም፣ የለም።
አባቴ እሷ እንደዚህ ያለችኝ፣ በአካል church አልመጣው፣ በአካል guest house አልገባው፣ ግን ቤቴ ላይ ቁጭ ብዬ የ Jesus Wonderful TV channel እከታተል ነበር። በዚህ TV channel ስከታተል አይኔ ለመጥፋት ጫፍ ደረሰ፣ ደከመ። በዚህ መካከል እግዚአብሔር ሆይ አይኔ ሊጠፋ ነው ወይ እያልኩ እየሰጋው እሱ እያለ ጨጓራ ጀመረኝ። የሚገርመው ነገር ውሃ ብጠጣ ያስመልሰኛል፣ ምግብ ብበላ ያስመልሰልኛል፣ ሆዴ ውስጥ አይረጋም። እየተሰቃየው እያለ በ TV channel ሐዋርያው እንደዚህ አለ፣ የሚያማችሁ ሰዎች በሚያማችሁ ቦታ ላይ አሁን እጃችሁን ጫኑ እጸልያለሁ አለ። በ TV channel እየተናገረ አሜን ብዬ በአንድ እጅ TV screen ላይ አንድ እጄ በሆዴ ላይ አስቀመጥኩኝ። የሚገርመው ነገር ጸሎቱ ሲያልቅ አይኔ ፍጹም ሰላም ሆነ። ያ የሚያመኝ የጨጓራ በሽታ የሚያስመልሰኝ የሚያንከራትተኝ ለአንዴና ለመጨረሻ ከኔ ላይ ተሰበረ። ዛሬ እንደዚህ አምሮብኛል ትላለች። ከፍ ያለ እልልታ።